ጓደኞቼ እንዴት ናችሁ? ሁሉ መልካም፣ ስራ፣ ጤና ሁሉ ሰላም። ትንሽ ጠፍቻለሁ ሰሞኑን። እሺ ዛሬ ደግሞ ለቦርጭ ወይም ደግሞ ሆዳችን አካባቢ ንፍት ለሚያደርገንና ሆዳችን አካባቢ የተለየ ከሰውነታችን የሚጨምርብን ልጆች የሚሆን ነገር ነው ይዤ የመጣው። ብዙዎቻችሁ ጠይቃችሁኛል። ሌሎችንም ጥያቄ መልሳለሁኝ፣ መጠየቅም ትችላላችሁ። አሁንም ትንሽ አልመቼ ስላለ ነው ሰሞኑን የጠፋሁት እንጂ። እና ምንድነው አንደኛ green tea ሻይ ቅጠል ነው። ሁለተኛ ቀረፋ ነው። ቀረፋ ከቅመሞቹ ሁሉ ሆዳችን አካባቢ ያለን ስብ የማቅለጥ ኃይል ያለው የቅመም አይነት ነው ማለት ነው። ሌላ ማር ነው። እንዲሁም ደግሞ green tea ሻይ ቅጠል ማለት ነው ይዤ የመጣሁት። Green tea ሻይ ቅጠል ወይም አረንጓዴ ሻይ ቅጠል አላስፈላጊ ንጥረ ነገሮችን ከሰውነታችን የሚያስወግድ antioxidant አለው። ይሄ green tea ሻይ ቅጠል በጣም አሪፍ ነው። አንዴ ሁለቴ ብቻ ጠጥቶ መተው ሳይሆን በቃ ሁሌም በቤታችን ላይ ይሄ ነገር ይሄ ችግር ላለብን ሰዎች ከቤታችን ውስጥ መጥፋት የለበትም ማለት ነው። ሻይ በምንጠቀም ሰዓት ሌላ ሌላ ነገሮችን ከምንጠቀም ይልቅ ዝንጅብል፣ ሎሚ እነዚህ አይነት ነገሮችን እየተጠቀምን ሁሌም አዘውትረን ብንጠቀም በጣም አሪፍ ነው። ማርም ሁሉም ሰውነታችን ውስጥ ያለን ነገር የመቀነስ ኃይል አላቸው። ስብ የማቅለጥ ኃይል አላቸው። አረንጓዴ ሻይ ቅጠልም በሉ ቀረፋም በሉ፣ ቀረፋም በጣም አሪፍ ነው። አንደኛ መጠኑን መመጠን ነው እንጂ አይጎዳም። ጨጓራ ምናምን ላይ ሊጎዳ ይችላል ብለን ልናስብ እንችላለን። አይጎዳንም። መጠኑን ከመጠን ነው ሳናበዛ ካደረግነው ምንም እኛ ላይ የሚያደርሰው ነገር ወይም የሚያደርሰው ጉዳት የለም ማለት ነው። ዋናው ያመጣጠናችን እንትን ነው። ካበዛን ደግሞ በጣም ከባድ ነው የሚሆንብን ማለት ነው። ስለዚህ አንድ ብርጭቆ ወይም አንድ በዚህ ውሃ የሚያስፈልጋችሁ ከሆነ አንድ ችን ቀረፋ ነው መጠቀም ያለባችሁ። ምክንያቱም ከበዛ ለእኛ ራሱ ሊጎዳን ይችላል። ጨጓራ ላይም ችግር ሊያመጣ ስለሚችል ይሄን የሚያክል አንድ አድርጋችሁ ማድረግ ነው። ለ5 ደቂቃ ያህል አብሮ ከሙቅ ውሃ ውስጥ መቀመጥ አለበት። ከዛ በኋላ ማሩን ታደርጋላችሁ። Green tea ሻይ ቅጠሉን ሶስቱን አንድ ላይ አድርጋችሁ ዘፍዘፍ አድርጋችሁ ለ5 ደቂቃ ከቆየና መልኩ ቅይር ብሎ ከለሩ ከቀየረ በኋላ መጠጣት ነው። ሌላ ምንም የሚያደክም የሚያለፋ የሚያንጓልል ወይም ደግሞ ብዙ ወጪ የሚጠይቅ ነገር አይደለም። ሌላ ውፍረት እንዲህ ዝም ብለን እንደዋዛ ትተነው የሚቀንስ ወይም ደግሞ ሻይ እንደዚህ ብቻ ጠጥተን የምናጠፋው ነገር አይደለም። ቦርጭ በጣም ከባድ ነው። አንዴ ከመጣ በኋላ በጣም ይጎዳል። ብዙ ስፖርት ይጠይቃል። አመጋገብን ይጠይቃል። በቃ በመጀመሪያ ለመቀነስ እኔ ምን ያህል ተዘጋጅቻለሁ ነው። ሰውነቴን ለመቀነስ ወይም ቦርጬን ለማጥፋት ምን ያህል ready ነኝ፣ ምን ያህል ተዘጋጅቻለሁ የሚለውን ነገር በመጀመሪያ መወሰን ነው። ከወሰን የማንቀንስበት ወይም የማንከላከልበት አንዳችም ነገር የለም ማለት ነው። የማይጠፋ ነገር የለም። ግን እንደ ዋዛ ነገሮችን የምንመለከታቸው ከሆነ በጣም ከባድ ይሆናል ማለት ነው። እንቅስቃሴዎችን በጣም መንቀሳቀስ አለብን። ልጅ ያለን ከልጆቻችን ጋር፣ ልጅ የሌለን ደግሞ መኝታ ቤት አልጋ ቤትን በምንገባ ሰዓት ከስራ ውጭ ትልቅ የሆነ እንቅስቃሴ በሙዚቃ በሉ፣ በፈለጋችሁ በመዝሙሩ በሉ፣ ዋናው ሰውነታችሁን የሚያንቀሳቅስ ነገር መስራት አለባችሁ እንጂ ዝም ብለን ካየነው ውፍረት ይቀነሳል ብሎ ማሰብ ሌላ ነገር ነው ማለት ነው። እዚህ ጋር የፈላውን ውሃ ወይም የሞቀውን ውሃ እንጨምራለን ማለት ነው። እሺ አንደኛዋን ቀረፋ አብሬ እኔ አፍልቻታለሁ። በመጀመሪያ ከሻይ እንትኑ ከውሃው ጋራ ልክ ይሄን አንድ ላይ እንደዚህ እናገናኝና ለተወሰነ በጣም ሳይቀዘቅዝ፣ መቀዝቀዝ የለበትም፣ ትኩስ መሆን አለበት ስንጠጣው። ሌላ ደግሞ በጣም ትኩስ ሆኖ ጨጓራችን የሚጎዳ መሆን የለበትም። በምንጠጣ ሰዓት ሁሌም በባዶ ሆዳችን አንዳንድ ብርጭቆ ይሄን ሻይ ብንጠጣ ከምግብ በፊት በጣም አሪፍ ነው። ምንም የሚጎዳ ነገር ስለሌለው። ከምግብ በፊት እፈራለሁ ብሎ የሚያስብ ሰው ካለ ደግሞ ከምግብ በኋላ መጠጣት ይቻላል። ግን አሪፍ ግን ከምግብ በፊት ነው። ሰውነታችን ውስጥ የተጠራቀመውን ስብ ማጥፋት የምንችለው ከምግብ በፊት በምናደርገው ነገር ነው። እንደገና ሌላ እንቅስቃሴ ማድረግ አለብን። ግድ ስፖርት ወጥተን ሌላ ቦታ መሮጥ መባዘን ሳይሆን ቤታችን ውስጥ ሁነን ብዙ አይነት ስፖርቶች አሉ። ለእናንተ አልነግራችሁም። እቤት መቀመጥ፣ ስራ በምናጣ ሰዓት ቁጭ ማለት አላስፈላጊ ነው። መንቀሳቀስ አለብን። ከአልጋ መሬት ላይ ራሱ በፍጥነት መውረድና መሰቀል ራሱ በጣም ሰውነት ላይ ያለ በትንንሽ ነገር ነው የሚቀነሰው። በአንድ የወጦ ያ ነገር ወይም ያ ቦርጭ ሊጠፋልን አይችልም ማለት ነው። በጣም ብዙ ልፋትና እንቅስቃሴ ይጠይቃል። ይሄን የምላችሁ በቀን አንዳንድ ብርጭቆ ጠዋት ጠዋት ላይ ይሄን ብትጠጡ በጣም ትልቅ የሆነ ለውጥ ታያላችሁ ማለት ነው። አመሰግናለሁ። ይሄን ልላችሁ ነው የመጣሁኝ። ሌላ ረዘም ያለ ቪዲዮ ይዤ አልመጣሁም። ሰላም ሁኑልኝ። እወዳችኋለሁ። Bye።